ሰላም ጤና ይስጥልኝ ቤተሰቦች፣ ቴዲ ነኝ Infotainment with ቴዲ። ዛሬ አሪፍ አሪፍ በሆኑ ጨዋታ አዘል ንባቦች መጥቻለሁኝ። እንድትከታተሉ ጋብዛለሁ። Like በማድረግ ፕሮግራሙን ጀምሩ። ወደ ፕሮግራሙ። ፉንግግ ያለ ፉንጋ ነበር። የጥርሶቹ ትልቀት፣ የአፍንጫው አቀማመጥ፣ የፀጉሩ ግንባሩ ድረስ አመጣጥ፣ አገጩን ሳይቀር አለማስተዋል አይቻልም። ተፈጥሮ እንዴት እንደጨከነችበት ሳየው ይገርመኛል። ተቀራረብ። ከፉንጋነቱ ጎን ለጎን ጥሩ ያስባል፣ አዛኝ ልብ አለው። እይታው ጥሩ ነው። ጭንቅላቱ ላይ ቀድሞ የተንሻፈፈ ነገር አይታየውም። ፉንጋነቱ አይታወቀውም። መልኩ ላይ እየቀለደ ፉንጋነቱን normal ለማድረግ አይሞክርም። የፊቱን አቀማመጥ ረስቶታል። ብዙ መደዋወል ያዝን። ይሰማኛል፣ ይጠይቃል። አሰማሙና አጠያየቁ እሱ ኑሮ ያለው አይመስልም። ገጠመኝ የሚያገኘው አይመስለኝም። በመስማት ብቻ ለካ መጉላት ይቻላል። ከአላዛር ጋር ተዋደድን። አላዛር ፉንጋነቱ ተረሳኝ፣ አይደለም ውበቱ ታየኝ ብል ይሻላል። አላዛር ቆንጆ ነው። አንድ ቀን ከፍቶኝ ቤቱ ሄድኩ። አልጋው ላይ ተኛን። አስተቃቀፉ አለሁልሽ የሚል ነገር አለው። እንደ እህቱ እንደ ታናሹ አቀፈኝ። ቀዝቀዝ ያለ ውሃ በማስታጠቢያ አምጥቶ ቀለል አድርጎ ለግልግል እንዳላመች አድርጎ እግሬን አጠበኝ። እንደ ቀዝቃዛ ውሃ መንፈስ የሚያረጋጋ ነገር የለም እያለ በውሃ ዙሪያ ትንታኔ ያቀረበ። ንግስት የመሆን ስሜት ይሰማኛል እሱ ጋር ሲሆን፣ safe zone። አላዛር ቆንጆ እንደሆነ የማውቀው እኔ ብቻ ነው መሰለኝ። እናቱ ሳይቀር መልኩ ላይ እንደሚቀልዱ በጨዋታ መሃል አንድ ሁለቴ ነግሮኛል። መቼ ነው ፉንጋነቱ የተነነብኝ? መቼ ነው ከበጣም ቆንጆ ልጅ በላይ ደመቀብኝ? መቼ ነው የቆነጀብኝ? አላውቅም፣ ግን አላዛር ቆንጆ ነው። አላዛር ጋር ሳንገናኝ ወይ ሳንደዋወል አንውልም። ገጠር ሄጄ ስመለስ ከድፍን ከተማው አላዛር ብቻ ነው የሚናፍቀኝ። ከአላዛር ጋር ብሄድ ምን ምክንያት አለ ተመለሽ ተመለሽ የሚለኝ? አላዛር ጋር አብሬው ተኝቼ ሌሊት ላይ የተገለጠ ገላዬን ያለብሰኛል። ለጥቃቅኑ ስሜቴ ቦታ ይሰጣል። አብረን ቤቱ ስናድር በጠዋት ተነስቶ የሆነ ነገር ገዝቶ ስነሳ የምንሰራው ወይ የምንበላው ያመጣል። ለምዶኝ ችላ አላለኝም። ምቾት ተሰማኝ። ማንም አይቀማኝም ብዬ መሰለኝ። ጨዋ ነው ብዬ መሰለኝ። የሚሰማኝ የሚያግዘኝ ስላገኘው ነው መሰለኝ። እለት እለት ፍቅሬ ጠነከረ። ድንገት የሆነ ቀን እንለያያለኝ። ሳኩኝ በጣም። በእርግጥ አንድ ሁለት ሳምንት ሙሉ ደብዝዞ ነበር፣ እየራቀኝም ነበር። እኔ ከራሱ ጋር የተጣላ ነበር የመሰለኝ። ላለማስጨነቅ ነበር ምን ሆንክ ላለማለት የሞከርኩት። እሱ ጸቡ ከኔ ጋር ነበር መሰለኝ፣ ቀለል አድርጎ ነበር እንለያያለኝ። እኔና እሱ መሀል ጭቅጭቅ፣ መዋደድ፣ መሳቅ እንጂ የመለያየት ጽንሰ ሐሳብ እንዳለ አላውቅም ነበር። እንለያይ አለኝ። እየቀለድክ ነው አላዛር? እውነቴን ነው ሶሲ። የሆነ መፍራት ነገር ወረረኝ።
ባይሆን አሪፍ ጓደኛ እንሆናለን እንደ ድሮ
አለኝ። የማደርገው ስላጣው ዝም አልኩ። እንባዬ ግን ፈሰሰ። ምን አደረግኩ? ምን አደረገች ብለህ ነው? ማለት ምን አደረገች ብሎ ነግረው ነው? ምን ያልኩት ነገር ልቡ ውስጥ ሐዘን ፈጥሮ ነው?
ተይ አታወሳስቢው ሶሲ ተይ። You are one of the strongest women I know። ጓደኝነታችን አይቆምም። እኔ relationship ይሰለቸኛል።
እንዲህ አላዛር አልመስላለኝ። ጥሩ ልብ መኖሩ፣ አዛኝነቱ፣ አይነግቡ አለመሆኑ፣ መውደዴ የቱም እንዳይተወኝ ዋስትና አልሆነኝም። ያስደነግጠኝ ፊቱ ላይ ያስነበበኝ የበቅቶኛል ሁኔታው ነው። ደነገጥኩ። No, no፣ በጣም ፈራሁ፣ አዘንኩ። መጠን አልባ ሐዘን ልቤ ውስጥ ተንከላወሰ። መለመን ፈልጌ ነበር። የሆነውን ማወቅ ፈልጌ ነበር። ተረጋግቼ ላናግረው ፈልጌ ነበር።
ሲያቅተኝ ከተቀመጥንበት ጠረጴዛ ላይ አጎንብሼ አለቀስኩ። ሰዎች ትኩረታቸው ወደኛ ሲሆን ነው መሰለኝ፣
ኧረ አንቺ ልጅ this is totally attention grabbing፣ አረጋጊው።
ሁኔታው ንግግሩ ከእንለያይ የበለጠ ጎዳኝ። ቀጥ ብዬ እያለቀስኩ ከፊቱ ከካፌው ከኑሮ ሄድኩኝ። አልተከተለኝም። በነጋታው ይመስለኛል ከእንቅልፌ ስነቃ ተስፋ መቁረጥ መላ አካላቴ ላይ ተጥለቅልቋል። መነሳት አልቻልኩም። ሁኔታው፣ አወራሩ፣ አኳኋኑ ልቤ ላይ መከዳት ተንጋለለብኝ። ያልፈለግሽም ውሳኔው፣ ለእሱ የነበረኝ ቦታ፣ ክህደቱ በደም ዝውውሬ ተሰራጭተው ስነቃ አላላውስ ብሎኝ ነበር። ለ3 ወር ከ20 ቀን በራችን ጋር ካለው ሱቅ በቀር የትም አልሄድኩም። ስልኬን ዘጋሁት። ተብሰለሰልኩ፣ ተምሰለሰልኩ። ሙዚቃ አልሰማሁም፣ ፊልም አላየሁም፣ ከወዳጆቼ ጋርም አልተገናኘሁም። ስለ ገንዘብ አላሰብኩም። ሁሉን ነገር እርግፍ አድርጌ ተውኩት። ካልጋዬ አልተላቀቅኩም። ከተከረቸምኩበት ስወጣ ከብዙ ጊዜ በኋላ መስታወት አየሁ። ሽበት ጣል ጣል ብሎብኝ ነበር። ገርጥቼ ነበር። ብዙ ጊዜ ጨለማ ክፍል ውስጥ የነበርኩ መስል ነበር። የሆነ ቀን ከሆነ ጊዜ በኋላ ለጾታዊ ግንኙነት ያለኝ ቦታ ቀዝቅዟል። በወሬ መሃል ሳይታወቀኝ ከልቤ ግድ ነው እንዴ መጥበስ? ግድ ነው እንዴ ጾታዊ ግንኙነት? ማግባት ግድ ነው? የሰው ልጅን የተባለ ፍጡርን አምኖ ነገን በጋራ አብሮ ማለም መራመድ ይቻላል? ምንስ ፉንጋ ቢሆን፣ ምንስ አዛኝ ቢሆን፣ ምንስ አሳቢ ቢሆን፣ ምንስ ቆንጆ ቢሆን፣ የሆነ ቀን ቢከዳንስ ዋስትናችን ምንድን ነው? እያልኩ ለነገ ዋስትና የሚሰጠኝ ፍለጋ ስሞግት ድምፄን ሰማሁት። ከጉዳቴ ያገገምኩ መስሎኝ ነበር። ቁስሌ አልደረቀም ማለት ነው። መዳን ስንት ዕድሜን ይበላ ይሆን? ልክ 12ኛ ክፍል እንደጨረስኩ እንደ ማንኛውም ኢትዮጵያዊ engineering ደርሶ ዩኒቨርሲቲ ገባሁ። እንደ ማንኛውም ኢትዮጵያዊ ማለት እዚህ ጋር እኛ ሀገር ከሆነ ጊዜ ጀምሮ ተማሪው እንዳለ ወይ accountant ወይ ደግሞ accounting፣ የተረፈው ኢንጂነር ይሆናል። ብቻ ዩኒቨርሲቲ ገባሁ። ከገባሁ በኋላ እዛ ዩኒቨርሲቲ ካገኘኋቸው ጓዶች ጋር ምን አይነት department መምረጥ እንዳለብን የባጥ የቆጡን ቀበጣጠርን። ሁላችንን የሚያስማማ አንድ ሀሳብ ላይ ደረስን። ሀሳቡም በደንብ የሚያበላንን field ለመምረጥ ወሰንን። I hope አብዛኛው ማለት በሚያስደፍር ሁኔታ ኢትዮጵያ ውስጥ የሚማር የዩኒቨርሲቲ ተማሪ የሚማርበትን department ስለሚወደው ሳይሆን ቶሎ ስራ የሚያስገኝና ቆንጆ ክፍያ ያለውን በማሰብ ነው የሚመርጠው። ልክ እንደ ሰው ሁሉ እኛም እንደዚህ ያደረገን የምንወደውን ሳይሆን የሚያበላንን ለመምረጥ ወሰንን። የሆነ ጀለስ የ brother civil ተመርቆ በ2 ዓመት የራሱ ቤትና መኪና አለው እና ሲቪል ይሻላል አለ። አንዱ እሱም የ civil engineer ሆኖ ቤትና መኪና በአጭር ጊዜ ሲያገኝ በምናቡ እየታየው። ሌላኛው ቀጠለ። ኧረ እባክህ እኛ ሰፈር አንዱ ጎረቤት በሲቪል ከተመረቀ 3 ዓመቱ ነው። ስራ የሚባል ወፍ፣ እንዲሁ ሰፈር ላይ ተጎልታ ነው የምትውለው። ይልቅስ water resource irrigation የሚባል irrigation sorry በሚባል field የተመረቀ የሆነ ጀለስ NGO ገብቶ የሌለ ልጥጥ ሆኗል። በዛ ላይ field ኡን ብዙ ሰው አያውቀውም። ቢል ጌትስ በሆነ interview ላይ ዓለም ላይ 90% የተሳካላቸው successful የሆኑ ሰዎች በአብዛኛው risk taker የሆኑ ሰዎች ናቸው ሲል ሰምቼዋለሁ ብሎ በማናቀው ዲስኩር ተደስኩረን ዲስኩሩ ሚዛን ደፍቶ ሰምተነው ወደማናቀው field የመጀመሪያ ምርጫ አድርገን join አደረግን። እንደምንም ተማረንም ተምረንም ተንዘላዘልንም ቅመንም አጭሰንም ቦርክከንም ፈርከንም ተጣብሰንም በክተራም ከስነም የሆነ ስመንም የሆነ ነገር አድርገንም የብሔር ፖለቲካ ባመጣው መዘዝም ብዙ ጊዜ locker ውስጥ ተደብቀንም ካፌ ደግመንም ብዙ ብዙ ነገር አልፈን እንደምንም እንደማንም ተመረቅን። Reality versus expectation ተጋጩላ አባቴ። CV ያችንን ይዘን በጥላሁን ገሰሰ ፈልግ ያስፈልግ ዘፈን በውስጣችን እያፏጨን መጀመሪያ በላዳ፣ ከዛ በታክሲ፣ ከዛ በባስ፣ ከዛ በባቡር የአዲስ አበባን ቢሮ በ CV ከዳር እስከ ዳር ሞላነው። ከዛማ ብንጠብቅ ብንጠብቅ ስራ የምትባል ወፍ የለችም።
90% ዓለም ላይ risk taker የሚያደርጉ ሰዎች successful ናቸው የምትለው አባባል ትውስ አለችኝ። ይህ ሽማግሌ ድሮንም የአሜሪካ አባባል ለኢትዮጵያ አይጠቅምም እያልኩ እየተሳደብኩ፣ ጓደኛዬንም አንተም ብሎ አባባል አዋቂ እያልኩ እያማረርኩ፣ አንተም ብሎ risk ወሳጅ እያልኩ ራሴንም እየሰደብኩ፣ ነፍ ብር ያስገኝልናል ያልነውን ብንማርም ነፍ አበሳና ችግር የማያስገኘው ነው ጠበቀን። ኢትዮጵያ ብሎ ሀገር ደግሞ እያልን እያማረርን፣ በለስ ሲቀናን መላ ሲገኝ ኢትዮጵያ በሚል music club ላይ በስካር ጠንብዘን እየዘለን፣ አንዳንዴ እያማረርን፣ አንዳንዴ ፖለቲካውን እየተነተን፣ አንዳንዴ እየቆዘምን፣ በብዙ እየተኛን ህይወት ቀጥሏል። ምስጋና ለቸሩ መንግስታችን ይሁንና በሲቪል የተመረቀም አርክቴክት የሆነውን ኤሌክትሪኩም ሜኩም ሌላውም ሌላውም እግዚአብሔር ይመስገን ሁሉም ስራ ሊያዙ። ደስ ሲል በሰው ስራ አለመያዝ መደሰት። እንደዛ አይደል ነገሩ? እኛ ጋር በግል መውደቅን እንጂ አብሮ መውደቅ ብዙ ጊዜ መውደቅ አይመስለንም አይደል? ስለዚህ ምን ይሁን፣ almost everything we do is importing while we are producing thousands of engineering graduates each year. So እድገትን ከፈለግን I think either we need to be creative like USA, Germany, Japan, or we need to be adaptive፣ ጥሩ ኮራጅ መሆን፣ which is reverse engineering መጠቀም like China, India, or we have to use natural resources properly like the Middle East. እና especially in engineering ዩኒቨርሲቲ ውስጥ we need to learn more skills. We have to learn how things work by reverse engineering and more about entrepreneurship, marketing and communication። ካልሆነ ግን ወይ ደህና አድርገን አልኮረጅ ወይ ደግሞ የፈጠራ ችሎታችንን አላሳደግን፣ እንዲሁም በሆነው ባልሆነው ጊዜያችንን እየፈጀን መኖራችንን መቀጠል ነው። የሆነው ሆኖ ልክ እንደኛ ግቢ ገብታችሁ ተመርቀን ቆንጆ ህይወት እንኖራለን ያላችሁ፣ ነገር ግን እንደ ድል ሆኖ ያሰባችሁት ነገር መሬት ካለው ተጻሮ ላገኛችሁት ህይወት መራር ብትሆንም የህይወት ጣዕሙም struggle ማድረጉ ነውና don't give up፣ ሁሉም ጥሩ ይሆናል ብላችሁ መበርታት ነው። በራሳችሁ በት በት ካላችሁ ጥሩ ነገር ታገኛላችሁ። Don't wait for luck. We do the same and now we have good things and pray። ከተለያዩ ቦታዎች የተቃረሙ ጨዋታዎች ነበሩ። እንደወደዳችሁት ተስፋ አድርጋለሁ። እንደዚህ አይነት ጨዋታዎች እንዲቀጥል የምትፈልጉ ከሆነ በ comment ስር አሳውቁኝ። ቤተሰብ ያልሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። Like አድርጉ፣ share ይደረግ። በቀጣይ ሳምንት በሌላ infotainment ፕሮግራም እስክንገናኝ ቴዲ ነበርኩ። ቻው።